ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። አብዛኞቻችን ጭንቅላታቸው normal አይደለም ስላችሁ የተቀየማችሁ ልትኖሩም ትችላላችሁ። እውነት ነው ልትኖሩም ትችላላችሁ። አዎ፣ ሁላችንም አረብ ሀገር ላይ ያለነው ሰዎች፣ ተሰደን ያለነው ሰዎች ጭንቅላታችን normal አይደለም። Normal ማለት ንጹህ አይደለም፣ የተበረዘ ነው ማለት ነው። በተለያየ ጭንቆች፣ በናፍቆት፣ በችግሮች፣ በተለያየ ነገር ጭንቅላታችን ተበጥብጧል። ቶሎ እንናደዳለን፣ ቶሎ እናለቅሳለን፣ አብሶ እህቶች ማለት ነው። ይሄ የሚፈጠርበት ምክንያት ምንድን ነው? ጭንቅላታችን ስለተበረዘ ነው ማለት ነው። ስለደከመው ነው ማለት ነው። በሀሳብ፣ በናፍቆት፣ በተለያየ መንገድ ማለት ነው። ስለዚህ ለጥፋትም ትንሽ ነገር ነው የሚያስፈልገን፣ ለመመለስም ትንሽ ነገር ነው የሚያስፈልገን ማለት ነው። ልናጠፋ ከፈለግንም ልናለቅስ ከፈለግንም ትንሽ ሰበብ ነው የምንፈልገው። እህቶቼ፣ ዛሬ እዚህ ላይ የምታዩት ብልጭልጩ ገባችሁ? ከካፍሮች ጋር የምታደርጉ ብልጭልጩ ወላሂ አዱንያ ላይም አይጠቅምሽም፣ አክራ ላይም አይጠቅምሽም። ምናልባት አረብ ሀገር ላይ ነው ያለሽው፣ እንደፈለግሽ ልትሆኚ ትችላለሽ። ሚዲያ፣ ኢንተርኔት በነፃ፣ በቃ ሁኔታ ሁሉ ተመቻችቶልሽ፣ ግን እዛ ቤትሽ ገብተሽ ቆርፋ በርሽን ዘግተሽ ስትተኚ ምን እንደሚያጋጥምሽ እና ምን እንደሚመጣብሽ አታውቂም። እና እህቴ፣ ዛሬ እዚህ ሚዲያ ላይ ስትቅለበለቢ፣ አይ እኔ ነኝ ቆንጆ ብለሽ ብቅ ብቅ ስትይ ለምን ትሸወዳለሽ? ይሄ እብደት አይደለም? ይሄ ጭንቅላታችን normal ወይ ደግሞ ንጹህ መሆኑን ንጹህ አለመሆኑን አያመላክትሽም? አይገባሽም? ባለ comment ቷ ችግር የለውም። እንግዲህ ጤነኛ ሆነሽ አስመርመረሽ ሊሆን ይችላል፣ አይታወቅም። ይህንን comment የጻፍሽው normal ነሽ አሁን አንቺ? እህቶች፣ አላህን ፍሩ፣ አላህን ፍሩ፣ ወደ አላህ ተመለሱ። የምትፈልጊውን ነገር የምታገኚ ወደ ቀጥተኛው መንገድ ስትመለሽ ብቻ ነው። አትልፊ። ይሄን ቆንጅና አይቶ የሚያገባሽ ወንድ የለም። እሱን ለመሸወድ ከፈለግሽ በ30 በላይ፣ እድሜያችሁ ከ30 በላይ ነው። እዚህ ላይ ልጅ ልጅ የሚያጫውታችሁ ሁለቴ ሶስቴ አግብታችሁ የፈታችሁ ናችሁ። አብዛኞቻችሁ እንተዋወቃለን። ይሄ ራሱ ፈተና ነው እና እርጀዑ ኢለላህ፣ ወደ አላህ ተመለሱ። አላህ መልካሙን እንዲያመጣላችሁ። አላህ ፍሩ እህቶች። በንግግር።